የ50 ዓመት ተሞክሬ ስመለከት ከእሱ ጋርም አብረን ስንሰራ እንዴት አድርጌ ላስቀምጠው፣ conspiracy politics ነው። አብዛኛው የኛ ፖለቲካ ስልጣን ተኮር ስለሆነ ነው እዚህ የደረስነው።
የኢትዮጵያ ሕዝብ በጠቅላላው እንዳለ የተማረ ብትሉት ካልተማረ ያነሰ ፈሪ ነው።
ባለፉት ዓመታት የኢትዮጵያን ታላቅነትና የኢትዮጵያውያንን ማንነት የሚናገሩ መጽሐፍት ታትሞ ሲወጡ እየተለቀሙ ይቃጠሉ ነበር።
ከዛ ጊዜ ጀምሮ እስከ ዛሬ በ1965 ዓመተ ምህረት የተሞከረውን የአውሮፕላን ጠለፋ ሂደት በተመለከተ የተድበሰበሰና የተውገረገረ ታሪክ ሲነገር ቆይቷል። አሁን ግን
እንደገና ሳስበው እሱ የጻፈውን በአውራ ጎዳና የነበረው በሌሎች የነበሩትን የሙስና፣ ፍትህ አለመኖር፣ የህግ ልዕልና አለመኖር በዛን ጊዜ በደንብ በደንብ ይጽፋል። አሁን እንደገና ተመልሼ ከ50 60 ዓመት በኋላ አገራችን የት ነች ብዬ ስጠይቅ ያው ተባብሰዋል እንጂ አልተሻሻለም።
የሀገራቸውን ጉድለትና ችግር ለመፍታት በነበራቸው ምኞት ውጭ ይኖሩ ከነበሩ ኢትዮጵያውያንና የፖለቲካ ድርጅቶች ጋር ከፍተኛ የመወያየት የመተባበር ጥረት አድርገዋል። በዚህ መካከል ከትህነግ ወይም TPLF አባላት ጋር እንደተገናኙና በተለመደው የክህደት የማጭበርበር ስልት TPLF ወይም ትህነግ እንዴት እንዳታለሏቸው በዚህ መጽሐፋቸው ላይ በግልጽ ተርከውታል።
ዳያስፖራ ተብለን መለያ መሰጠቱ እጅግ ቅር የሚያሰኘን ነው። ደርግንም ለማውረድ ከማንም ያላነሰ በነበርንበት ስፍራና ጊዜ ታግለናል፣ ለፍተናል። በጥቂት ሰዎች ትከሻ ደርግ ወርዶ አገር እንደገና እንደተፈጠረ ተደርጎ የሌሎቻችን አገር የለሽ መባል እጅግ የሚያሳዝነኝ ነው። ትርጉሙ ገብቷቸው የሚሆን ሳይገባቸው ስያሜውን ተቀብለው ከማስተጋባታቸው አልፎ ተርፎ የአገር የለሹ አደባባይ ተሰይሞ ይገኛል ይላሉ መጽሐፋቸው ውስጥ። ቅድም የአውሮፕላን ጠላፊውን ታሪክ ሲነበብ እንደሰማችሁትና የዚያን ጊዜ የተከተበች ጽሑፍ በእስካሁኑ የሀገራችን የፖለቲካ ታሪክ ውስጥ የፈጠረችውን ጣጣና ስንክሳር የሚያሳይ ነው።
በጣም በጣም ደስ ከሚለኝ አንዱ ምንም ያላሰብኩት ጋሽ ይልማ የማነ ብርሃን እዚህ መገኘቱ እጅግ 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 በጣም ደስ ብሎኛል። ጋሽ አንድ ጊዜ ብድግ ትል። የእሱን ታሪክ ትንሽ ልንገራችሁ። እንኳን ደህና መጣችሁ ከማውራቴ በፊት። እኔ ያለ አቅሜ በጣም ጎበዝ ነኝ ብዬ ትምህርት ቤት ሲሄድ መጀመሪያ በ2 ዓመት ተቀጥቼ ከትምህርት ቤት ተባርሬያለሁ። ከተባረርኩ በኋላ ተመልሼ ሲሄድ በፊት አቶ ተስፋ ቡሼን ነበር። በኋላ እሱ መጣ። አሁን እኔ እዚያ ሲሄድ እንዴ እኔ ውጭ ብዙ experience አለ፣ እንደገና ተመልሼ እንዴት ነው መጀመሪያ ዓመት ምገባው? አልገባም ብዬ በቃ በጣም አስቸገርኩ። በኋላ እሺ እስቲ ሞክር ተባለና አንድ A Man Without a Country የምትባል መጽሐፍ ነበረች። እሷን ጽፈህ ሪፖርት ካቀረብክ ትገባለህ ተባልኩ እና አነበብኩ፣ በደንብ ጻፍኩ እና ገባሁ። በዚያን ጊዜ እሱ ምንም የለበትም ግን እንትን ነው። በኋላ ከገባ በኋላ ክፍል ውስጥ ስገባ biology test መጣና ያ biology test የዝንብ ጠባይዋ ምንድን ነው በአማርኛ ልናገር ብዬ ነው ሲሉኝ ደግሞ እኔ ምን አባቷ ዝንብ ጠባይ ያላት ብዬ ስራቀቅ ሰዓቱ አለፈና ዜሮ አገኘሁ። ዜሮ ሳገኝ ያው ተማሪ ሁሉ ተደሰተና በቃ የሰውዬ ይባረራል ሲል በኋላ እሱ ወሰደኝና እሱ ባዮሎጂ እንትን ነው እና ቢሮ ውስጥ እንደ ወንድሙ እንደ ልጁ አድርጎ አስተማረኝ። አለፍኩና ከዚያ በኋላ በሁሉ ቀደምኳቸው እና ያው እዚህ ደረጃ ደርሻለሁ። ያንን ሰውዬ ምናልባት ወደ 60 ዓመት ሊሆነን ነው። ከዚያ በኋላ ሳገኘው ዛሬ እዚህ ሲገኝልኝ ከሁሉ በላይ ነው ደስ ያለኝና በጣም በጣም እግዚአብሔር ይስጥልኝ ጋሽ ነው።
በተረፈ እንኳን ደህና መጣችሁ ለማለት ነው። ጥሪዬን አክብራችሁ በሰዓቱ የመጣችሁ በጣም በጣም ነው የማመሰግነው። ሁላችሁም ስለተገኛችሁልኝ በጣም ደስ ብሎኛል። ብዙዎቹ ጓደኞች አሉ። እንደ አጋጣሚ ሆኖ የ elementary ጓደኞች አሉ፣ የ high school ጓደኞች አሉ፣ አሜሪካን ሀገር ደግሞ አብሬ የተማርኳቸው ሰዎች አሉ እና በጣም በጣም ነው ደስ የሚለኝ። እንኳን ደህና መጣችሁ ብዬ እዚሁ ላይ አቆማለሁ።
ስሜ ፍሬው ከፍ ያለው ይባላል። በዚህ በአቶ አሰፋ ደፍርስ በተጻፈው ከባቹማ እስከ ቨርጂኒያ የህይወት ጉዞ ግለ ታሪክ ላይ የባለሙያ አስተያየት የሚሰጡ ሁለት ሰዎች አሉ። እነሱን አስተዋውቃለሁ። የተሰጠን ጊዜ በፈቀደ መጠን እኔም እንዳነበበ ሰው አልፎ አልፎ አንዳንድ ነገሮችን ጣል ለማድረግ ሞክራለሁኝ። ከዛ በፊት ተናጋሪዎቹን ለማስተዋወቅ እፈልጋለሁኝ። በእኔ በስተግራ በኩል መምህርት፣ ደራሲ፣ ገጣሚ፣ ሰዓሊ ፀሐይ መላኩ ይገኛሉ። እንግዲህ ያን ረዥሙን እንትን ልተወውና ፀሐይ እያልኩ ልሂድ። ከፀሐይ የበለጠም የለምና በፀሐይ በሀገራችን የመጀመሪያዋ ሴት የረዥም ልቦለድ ደራሲ ናቸው። 10 ያህል መጽሐፍትን ጽፈው አበርክተውልናል። ሁለት የግጥም፣ አምስት ደግሞ ረዥም ልቦለዶች፣ ሶስት ታሪካዊ ልቦለዶችን። ምን ያህሎቻችሁ እንግዲህ የእሳቸውን ጽሁፎች እንዳነበባችሁ ራሳችሁን መጠየቅ ነው። ፀሐይ 32 ዓመታት የማስተማር ልምድ አላቸው። በዚህም እንግዲህ በጣም በብዙ ሺዎች የሚቆጠሩ ወጣቶችን የቀረጹ ባለሙያ ናቸው። ዜማ ብዕር የሴት ደራሲያን ማህበር መስራችና የሶስት ጊዜ ሊቀመንበር በመሆንም አገልግለዋል። በተጨማሪም በኢትዮጵያ ደራሲያን ማህበር ስራ አስፈጻሚ አባል በመሆን አገልግለዋል። ይህንንም መጽሐፍ በአርታኢነት በሚገባ ተመልክተውታልና በባለሙያ ዓይን አይተው የባለሙያ አስተያየት እንዲሰጡ ተጋብዘዋል። ጊዜው ሲደርስ እንግዲህ ጋብዛለሁኝ። ከዛ በፊት ሁለተኛውን ተናጋሪ በስተቀኝ በኩል ፕሮፌሰር ፍስሐጽዮን መንግስቱን ለማስተዋወቅ እሻለሁ። ፕሮፌሰር ፍስሐጽዮን እንግዲህ የእኔ ትውልድ እንዳልል አስቸጋሪ ነው፣ ድልድይ ላይ ስለሆነ ያለሁትና ይህን ስም የማያውቅ ሰው ያለ አይመስለኝም። በቀደም ባለው ጊዜ በንጉሠ ነገሥቱ መንግስት የገንዘብ ሚኒስቴር የሕግ፣ የ public policy እና ታክስ አማካሪ በመሆን ያገለገሉ፣ ከዛም በኋላ በኢትዮጵያ ፖለቲካ ውስጥ ንቁ ተሳታፊ ሆነው ይበልጥ ደግሞ የሚታወቁበት የኤርትራን መገንጠል በጽኑ በመቃወም ማስረጃዎችን በማቅረብ ይታወቃሉ። በተጨማሪም ወታደራዊን አገዛዝ፣ የደርግ አገዛዝን በመቃወም እንደዚሁ የሚታወቁ ባለሙያ ናቸው። ወደ ሀገራቸው ኢትዮጵያ ከተመለሱ በኋላ ሰባት ያህል ዩኒቨርሲቲዎች ውስጥ ያስተማሩ አገር ወዳድ ናቸው። እነዚህ ዩኒቨርሲቲዎች ከመቀሌ እስከ ዲላ ድረስ የተዘረጉ ዩኒቨርሲቲዎች ናቸው። ፕሮፌሰር አሁንም አላቆሙም። ሲቪል ሰርቪስ ዩኒቨርሲቲ ውስጥ ያስተምራሉ፣ ያማክራሉ። ሹክ እንዳሉኝ በአሁኑ ሰዓት የራሳቸውን እንግዲህ ትውስታ ማስታወሻ ግለ ታሪክ እየጻፉ ነው። እድሜ ሰጥቶን እድሜ ሰጥቶኝ ተጋባዥ እንደሆን እኔም እሻለሁኝ። ይህን ማስታወቂያ ካልኩ በኋላ እንግዲህ መጀመሪያ ደራሲ፣ ገጣሚ፣ ሰዓሊ ምህርት ፀሐይ መላኩን እጋብዛለሁኝ። እስቲ ስለ መጽሐፉ በባለሙያ ዓይን እንግዲህ የሚሉትን ይበሉ።
አመሰግናለሁ። የተከበራችሁ እንግዶቻችን፣ የአቶ አሰፋ ደፍርስን ጥሪ አክብራችሁ ደስታቸውንም ለመካፈል በመወሰን በዚህ ሰዓት በዚህ ስፍራ ስለተገኛችሁ እኔም እንኳን ደህና መጣችሁ እላለሁ። አመሰግናችኋለሁ። በመቀጠልም ዛሬ ለመገናኘታችን ምክንያት የሆነውን የመንፈስ ልጃቸውን ወልደው ለንባብ ላበረከቱልን ለአቶ አሰፋ ደፍርስ እንኳን ደስ አሎት ማለት እወዳለሁ። እንኳን ደስ አሎት። ዛሬ የምንመርቀው ከባቹማ እስከ ቨርጂኒያ መጽሐፍ ምንም እንኳን በግለ ታሪክ የአጻጻፍ ስልትና አወቃቀር የተዘጋጀ ቢሆንም በይዘቱ ታሪክ ነጋሪ፣ ገድል ዘካሪ የሆነ የሥነ ጽሑፍ ቅርስና የደራሲው የምስክርነት ድርሳን ነው። ከባቹማ እስከ ቨርጂኒያ መጽሐፍ በ388 ገጾች የተጠናቀቀ ዳጎስ ያለ መጽሐፍ ነው። የታተመው በ2012 ዓ.ም. ሲሆን የአታሚው ድርጅት ማንነት በመጽሐፉ ላይ አልተጠቀሰም። ይዘቱን ስንመለከት ደግሞ መጽሐፉ በርካታ ማስረጃ ፎቶግራፎችን አካቶ በ24 ክፍሎች በዘመናት ቅደም ተከተል የመኖር ተግባራት ተከፋፍሎ የቀረበ ነው። መጽሐፉ በያዘው ቁም ነገር ለሚያነበው ሁሉ ትላንትን በዛሬ ላይ የሚያሳይና ነገንም ከታሪክ ሂደት እንዲያስተውል፣ እንዲመረምር የሚጋብዝ ነው። ይህ መጽሐፍ ዛሬ ላይ ቆሞ ታሪክን በምልሰት ለሚመለከት ግልጽና የተረጋገጠ መረጃ የሚያስጨብጥ ታሪካዊ ሰነድ ነው። ይህን ምስክርነት በእርግጠኝነት ለመስጠት ያበቃኝን መሰረታዊ ጉዳይ እነሆ ገልጻለሁ። የመጽሐፉ ጭብጥ የታሪኩ አስኳል ባለቤት አቶ አሰፋ አደፍርስ ሲሆኑ፣ እኔም ታሪኩን በማዋቀርና በስነ ጽሁፍ አካል በማልበስ በመጽሐፍነት አዘጋጅቼዋለሁ። ስለዚህም ከባለ ታሪኩ ባልተናነሰ ሁኔታ ይዘቱን ስለማውቅ የመጽሐፉን የታሪክ ሰነድነት በእርግጠኛነት አረጋግጣለሁ። በመቀጠልም አጠር ያለች የዳሰሳ ጽሑፌን አቀርባለሁ። መጽሐፉ በ60ና በ70 ዓመታት ውስጥ የሀገራችን የነበራትን ማህበራዊ፣ ባህላዊ፣ ኢኮኖሚያዊና ፖለቲካዊ ገጽታና ገመና በቅደም ተከተል ያሳያል። በተጨማሪም በዘመናት ውስጥ ስለተከወኑ ያልሰመሩና የሰመሩ አብዮቶችም ያስከተሉትንም ቀውሶች በተመለከተ ይዘክራል። እንደሚታወቀው ሰዎች ሁሉ በኑሮ መድረክ ላይ በተሰጣቸው ዕድሜ ውስጥ የሕይወት ተዋንያን ናቸው። የሰዎች የየዘመናት የተውኔታቸው መልእክትና ውጤቶች በስነ ቃል እየተተረኩ፣ በጽሁፍ እየተሰነዱ፣ ለትውልድ እየተላለፉ ታሪክና ቅርስ ሆነው ኖረዋል። ይህም ይቀጥላል። አቶ አሰፋም ከወጣትነት እስከ አረጋዊነት ዕድሜያቸው የዓለም ሰዎች መካከል አንዱ ሆነው የሕይወት ተውኔትን አቅርበዋል። በዕድሜ ዘመናቸው ውስጥ ካከናወኑት የሕይወት ተውኔቶች መካከል ላብነት ያህል አንዱን እነሆ። ቀኑ ህዳር 1 ቀን 1965 ዓመተ ምህረት ነበር። ጠዋት በ11 ሰዓት ተኩል ላይ አቶ አሰፋ ወደ አውሮፓ ለመብረር ቦሌ አየር ጣቢያ ደረሱ። ያለ ወትሮው ሕዝብ በጣም በዝቶ በማየታቸው ገረማቸው። በዚያ ዘመን ፍተሻው ወደ አውሮፕላኑ ላይ ሲወጣ ነበርና እንደ ሌሎቹ ተሳፋሪዎች ሁሉ አቶ አሰፋም ተፈትሸው በመግባት ቦታቸውን ይዘው ተቀመጡ። የሚደረገው የአየር መንገዱ ስርዓት ሁሉ ከተጠናቀቀ በኋላ የአውሮፕላኑ ሞተር አስገመገመ። ሁሉም ቀበቶውን አስሮ ለጉዞ ተሰናዳ። ኃይሉን ካሟሟቀ በኋላ ከቦሌ አየር ማረፊያ በረዥሙ መንደርደሪያ ጫፍ ላይ ሲደርስ የተስፈነጠረው ዝነኛው የሀገራችን አውሮፕላን በኢትዮጵያ ሰማይ ላይ ተንሳፈፈ። የተነደፈ አመልማሎ በመሰለው ነጭ ደመና ላይ አውሮፕላኑ ጉዞውን ወደ ሰሜን አቅጣጫ ቀጠለ። ሁሉም በየልቡ ከራሱ ጋር እየተወያየ ተለይቶት ስለሄደውና ወደፊት ስለሚገናኘው ክስተት በማሰላሰል ስሜት ውስጥ ነበር። ልክ 1 ሰዓት ከ12 ደቂቃ ላይ ድንገተኛ ክስተት ተፈጠረ። የሁሉም ተሳፋሪዎች ትኩረት ወደ አንድ አቅጣጫ ተሳበ። የ38 ካሊበር ሽጉጥ ቃታ ስቦና ወደ ግራና ወደ ቀኝ እያነጣጠረ አንድ ወጣት ከተሳፋሪዎች ፊት ለፊት አንፈራጦ ቆመ። በዚህ ጊዜ ተሳፋሪዎች ሁሉ ድንጋጤና ጭንቀት ወደቀባቸው። ያ በቁጣና በጋለ ስሜት የተሞላ ወጣት በአጋጣሚ የቆመው አቶ አሰፋ አጠገብ ነበር። ከተል አድርጎም ከፍ ባለ ድምፅና በእንግሊዝኛ ቋንቋ "The airplane is hijacked፣ እጅ ወደ ላይ" ብሎ አወጀ። በዚህ ጊዜ አቶ አሰፋ "So what?" በሚል ጥያቄ በእንግሊዝኛ ቋንቋ ሀሳባቸውን ወረወሩ። ሽጉጥ የመዘዘውና አውሮፕላን ውስጥ በቁጥጥር ስር መውደቁን ያወጀው የጠላፊዎች አለቃም ለአቶ አሰፋ ጥያቄ ጸያፍና ክብረ ነክ የሆነ የስድብ መልስ ሰጣቸው። ያ ሰው ዋለልኝ መኮንን ነበር። ዋለልኝ የአፄ ኃይለ ሥላሴ መንግስት ተቀናቃኝና የዩኒቨርሲቲ ተማሪዎች ማህበር መሪም ነበር። በተመለሰላቸው ጸያፍ ስድብ የተበሳጩት አቶ አሰፋም እንደ ነብር ዘለው በመወርወር ሽጉጥ የያዘበትን የዋለልኝን ቀኝ እጅ ለቀም አደረጉት። በዛ ጊዜ ቃታው ተስቦ ስለነበረ ጥይቱ ተተኮሰና የቀኝ እጃቸውን ከክርናቸው በታች ገነጠለው። የቀኝ እጃቸውን አጥንትም ሰባበረው። ሰብስቦ የያዘው ቆዳቸው ብቻ ነበርና ከነ አንጓው በታች ያለው ክንዳቸው ተንጠለጠለ።
እሳቸውም በጉዳታቸው ሳይደናገጡ የሙት ሙታቸውን በግራ እጃቸው ትግላቸውን በማጠናከር ዋለልኝን አስጨንቀው አንገላቱት። በዚህ ጊዜ ታደለች የተባለች የጠላፊዎች ባልደረባ ከየት እንደመጣች ሳይታወቅ ደርሳ የአቶ አሰፋን ወገብ ጥርቅም አድርጋ በመያዝ ልትጥላቸው ተባበረች። ይሁንና ከባዱ ትግል ቀጥሎ ዋለልኝ ከታች፣ አቶ አሰፋ ከላይ ሆነው ወደቁ። ወዲያውኑ የአውሮፕላኑ junior technician የአየር ኃይል ወታደር ከመቅጽበት ደርሶ በቃሪያ ጥፊ ታደለችን አጮላትና ከአቶ አሰፋ ላይ አላቀቃት። ቀጥሎም በአስደናቂ ፍጥነት ዋለልኝን እዚያው እንደተኛ በካራቴ መታውና ዘረረው። ታደለችን በጥፊ የነደደ ፊቷን ቃጠሎ ተቋቁማ ተመልሳ እንደገና አቶ አሰፋን ልትይዛቸው ሞከረች። አቶ አሰፋን በግራ ክንዳቸው አፍንጫዋ ላይ ሲጠስቋት ወደኋላ ወደቀች። በዚህ ጊዜ ግብግቡና ጠቡ ተጋግሎ በመቀጠሉ የጠላፊ ቡድኖች አባላት ከየመቀመጫቸው በመነሳት እየፎከሩ መቀላቀል ጀመሩ። ከጠላፊዎቹ አንዱ አቶ አሰፋ የእጅ ቦምብ ይዞ በመምጣትና በማስፈራራት የማይገባ ስድብ ሰደባቸው። በመቀጠልም የዘመኑ መንግስት መሪዎች እንዲሁም CIA እንዲሁኑ እንዲህ ይደረጉ እያለ አስነዋሪና ከአንድ ኢትዮጵያዊ አንደበት ሊወጣ የማይገባ ስድብ ተሳደበ። ቦምቡን የያዘበት ቀኝ እጁ ግን እየተንቀጠቀጠ ነበር። በዚያ ጊዜ ከተሳፋሪዎች አንዱ የሆኑት የመቶ አለቃ ተስፋዬ አረሩ ከአንደኛ ማዕረግ ክፍል መጥተው ነገሩን ለማቀዝቀዝ በመሞከር በድፍረት መናገር ጀመሩ። መቶ አለቃውም ጠንከር ባለ አባባል ወንድሜ፣ አሁን የምትሰራው ስራ ላሰብክለትና ለቆምክለት እምነት ምንም አይጠቅምህም። የዚህን ሁሉ ሰው ሕይወት ከማጥፋትና ራስህን ከመጉዳትም በላይ አገርህን ነው የምትጎዳው በማለት በሚናገሩበት ወቅት አቶ አሰፋ ደግሞ እጃቸውን ከአንጓው ተለያይቶና በቆዳቸው ብቻ ተንጠልጥሎ ደማቸው እየፈሰሰ በብስጭት ቆመው ነበር። ድንገት ድንገት ወደ ኋላ መለስ ብለው ሲያዩ ማርታ መብራቱ ትልቅ ሽጉጥ አውጥታ ወደ መቶ አለቃ ተስፋዬ ስትደግን አቶ አሰፋ ተመለከቱ። ያ junior technician ም እንደ አቶ አሰፋ ሁሉ አይቷት ነበርና ቀደማት። የ junior technician ኑ እይታና የውሳኔው ፍጥነት የሚገርም ነበር። ጭንቅላቷን በጥይት ሲተረትረው ወደ ላይ ጉና ወለሉ ላይ ተዘረረች። ቀጥሎም ይዞት በነበረው የፍሌቨር ሽጉጥ ዋለልኝ ጆሮ ላይ ቆጠረበት። ዋለልኝም እስከ ወዲያኛው ተሰናበተ። በዚያን ሰዓት ያ በሚንቀጠቀጥ እጁ ይዞት ከነበረው ወጣት እጅ ቦምብ ወደቀ። ፒኑ ተከፍቶ ስለነበረ መቀጣጠሉን ቀጠለ። በዛች ቅጽበት አቶ አሰፋ በደረሰባቸው ጉዳት በከባድ መራራ ስሜት ውስጥ ነበሩ። ከዚያ ሰማይ አሽቆልቁሎ ወድቆ ሰውም አውሮፕላኑም እንደማይተርፍ በማሰላሰል ሞታቸውን ለመቀበል ዝግጅት ላይ ነበሩ። ወዲያው ቦምቡ ፈነዳ። በዚህ ጊዜ አቶ አሰፋ ሌላ ጉዳት ደረሰባቸው። የግራ ጎናቸውና የግራ ዓይናቸው በፍንጣሪው ተመታ። ከቦምቡ ፍንዳታ በኋላ አውሮፕላኑ አስጨናቂ የጦር ሜዳ መሰለ። ትርምሱ፣ ጩኸቱ፣ ጭንቀቱ ቀጠለና አውሮፕላኑ ውስጥ ሽብር ጠነከረ። ድግግሞሽ የምልልስ ተኩስም ተደረገ። ስድስቱም ጠላፊዎች ተረፈረፉ። ቀስ በቀስ የተኩሱ ልውውጥ ጋብ ሲል በየወንበሩ ስር ተሸሽገው የነበሩት ሁሉ ቀና ቀና ብለው አዩ። ያዩትም አውሮፕላኑን ለመጥለፍ ያቀዱት ሁሉ እንደወደቁ ነበር። በመጨረሻም ለምርመራ ትጠቅማለች በሚል ሀሳብ ታደለች ታስራ በቁጥጥር ስር ዋለች። በመጨረሻም የአውሮፕላኑ አብራሪ ካፒቴን ቀጸላ ወደ ተሳፋሪው በመምጣት 40,000 ጫማ ላይ ነበርን። የአውሮፕላኑ የቀኝ ክንፉ በመመታቱ 15,000 ጫማ ወርደን በጥሩ ሁኔታ ተቆጣጥረነዋል። በአጭር ጊዜ ውስጥ አዲስ አበባ እንገባለን ብለው የማበረታቻ ቃላቸውን አሰምተው ወደ ማብረሪያ ክፍሉ ወይም cockpit ተመለሱ። በመሰረቱ የዚያ ቀን የአቶ አሰፋ ጉዞ ወደ ፈረንሳይ ሀገር ወደ ፓሪስ ነበር። ከ45 ደቂቃ በማይበልጥ ጊዜ ውስጥ ያ ከአዲስ አበባ የተጀመረው ጉዞ ተደናቅፎ የአውሮፕላኑ ሆድ የጦርነት ቀጠና ሆኖ የሰዎች ሕይወት አልፎበት፣ የሰው አካል ቆስሎ ደም ጎርፎበት፣ የአውሮፕላኑም አካል ተጎድቶ ተጎዳበት። ነገር ግን በወቅቱ አብራሪዎች ብቃትና ጽናት ታግዞ ቀኝ ክንፉ የቆሰለው አውሮፕላን ያንን ሁሉ ቀውሱን ይዞ ተመልሶ አዲስ አበባ አየር ጣቢያ ደረሰ። አደጋ ሳይሆን ጭንቀት የጎዳቸው፣ ተመተው የቆሰሉትና የሞቱት እንደየሁኔታቸው አቀባበል ተደረገላቸው። አካላቸው የጎደለው አቶ አሰፋን በንግሥት ዘውዲቱ ሆስፒታል ደርሰው የሕክምና አልጋ እንደያዙ የመጀመሪያ ጠያቂያቸው ግርማዊ ቀዳማዊ ኃይለ ሥላሴ ነበሩ። በዘመኑ የኢህአፓንና የትህነግን ፕሮግራምና አቋም ይዘው ሲያቀነቅኑ የነበሩ የአዲስ አበባ ዩኒቨርሲቲ የተማሪዎች ማህበር ዋነኛ አባላት የሕይወታቸውና የዕቅዳቸው ተፍጻሜት ሆነ። ከዛ ጊዜ ጀምሮ እስከ ዛሬ በ1965 ዓ.ም. የተሞከረውን የአውሮፕላን ጠለፋ ሂደት በተመለከተ የተድበሰበሰና የተውገረገረ ታሪክ ሲነገር ቆይቷል። አሁን ግን የአቶ አሰፋ ከባቹማ እስከ ቨርጂኒያ መጽሐፍ ትክክለኛውን ታሪክና ክንውን ያረጋገጠ በመሆኑ መጽሐፉ የታሪክ ሰነድነቱ እዚህም ላይ ይረጋገጣል። ሁለተኛም የመጽሐፉ ታሪካዊ ሰነድነት የሚረጋገጥበት ማስረጃ አቶ አሰፋ በስደት ኑሯቸው ያከናወኑት የኢትዮጵያዊነት ተግባራቸው ነው። አቶ አሰፋ በሚያስገድድ ሁኔታ በስደት ከሀገራቸው ሲወጡ በልባቸው ውስጥ የጎሰቆለችውን ሀገራቸውን ኢትዮጵያን ይዘው ነበር። የሀገራቸውን ጉድለትና ችግር ለመፍታት በነበራቸው ምኞት ውጭ ይኖሩ ከነበሩ ኢትዮጵያውያንና የፖለቲካ ድርጅቶች ጋር ከፍተኛ የመወያየት የመተባበር ጥረት አድርገዋል። በዚህ መካከል ከትህነግ ወይም TPLF አባላት ጋር እንደተገናኙና በተለመደው የክህደት የማጭበርበር ስልት TPLF ወይም ትህነግ እንዴት እንዳታለሏቸው በዚህ መጽሐፋቸው ላይ በግልጽ ተርከውታል። ውድ ተደራሲያን፣ አስገራሚውን ታሪክ በቁንጽል ከማቀርበው ሙሉውን ሂደት አንብባችሁ እንድታስተውሉት በአክብሮት እጋብዛለሁ። በመጨረሻም አቶ አሰፋ ደፍርስ ኃላፊነት እንደሚሰማው እንደ አንድ ቁም ነገራም ኢትዮጵያዊ በተራመዱባቸው የዕድሜ ዘመናት ለሀገራቸውና ለወገናቸው ክብርና ልዕልና፣ ጥቅምና ፍትህ መገኘት ሲታገሉ ኖረዋል። በተጨማሪም ያዩትን፣ የተገበሩትን፣ የተሳተፉባቸውን ማህበራዊና ሀገራዊ ክስተቶች በዚህ መጽሐፋቸው አደራጅተው ለንባብ አብቅተዋል። ቀጣዩ ትውልድም ማንነቱን እና የሀገሩን ታሪክ እንዲያውቅ፣ ለራሱም ክብርና ዋጋ እንዲሰጥ የሚማርበትን መረጃ በማስረጃ አጠናክረው አበርክተዋል። በዚህም አቶ አሰፋ ለትውልድ ቅርስ ያተረፉ አርአያነት ያለው ተግባር ያከናወኑ በመሆናቸው ሊደነቁና ሊመሰገኑ ይገባል። በግሌ እጅግ አመሰግናቸዋለሁ። እንደገናም እንኳን ደስ አሎት በማለት ዳሰሳዬን፣ አጭር ዳሰሳዬን በዚህ አበቃለሁ። ስላዳመጣችሁ ክብር ይስጥልኝ።
ደራሲ፣ ገጣሚ፣ መምህር፣ ሰዓሊ ፀሐይን እጅግ በጣም እናመሰግናለን። እፍታውን ነው እንግዲህ ያያችሁት። እንደዚሁ አስደማሚ የሆኑ ብዙ ገጠመኞች መጽሐፍ ውስጥ ይኖራሉ። በኋላ ላይ እንግዲህ የፕሮፌሰር ጊዜ እንዳልሻማ እኔም ያየኋቸውን አንዳንዶቹን ጊዜ ከፈቀደ ላካፍላችሁ እሞክራለሁ። ፕሮፌሰር።
ይሰማል። ይሄ መጽሐፍ by the way የመጀመሪያ አቶ አሰፋ እጅግ በጣም የምወደውና የማከብረው ወንድሜ ስለሆነ አንቱ ከማለት አንተ ብዬ ብናገር እንዲፈቀድልኝ እጠይቃለሁ። በተረፈ ይህንን መጽሐፍ ከመጀመሪያው እስከ መጨረሻው አንብቤዋለሁ እና ብዙ ነገር ነው የተማርኩት። አንደኛ ነገር የአቶ አሰፋን character ማንነት በደንብ ይታያል። አገር ወዳድነቱ እሱ ብቻ ሳይሆን ጊዜ ባለፉ መጽሐፍ ሁል ጊዜ በማነብበት ጊዜ ጊዜ አለማጥፋቱ፣ ለወሬና ለአሉባልታ ጊዜ አለመስጠቱ፣ ፈጣን ሰው መሆኑን፣ ቀልጣፋ ሰው መሆኑን፣ ቆራጥ መሆኑን፣ ጥሩ ተማሪ ከመጀመሪያ ጀምሮ ከአፄ ገላውዴዎስ ጀምሮ እስከ መጨረሻ፣ ለምሳሌ ከሞጆ ዙሪያ ሎሚ ዱሜ ተወልዶ አፄ ግላዲዮስ ይገባል። እዛ ከአቶ ግርማ በቀለ ጋር ደግሞ ይጣላል። በጣም በጣም ጎበዝ ስለሆነ ሁልጊዜ ቅናትም ምናምን ስላለበት ከእሱ ከአቶ ግርማ በቀለ ይጣሉና ግን በመጨረሻ ደግሞ እጅግ በጣም ወዳጆች ይሆናሉ። Contradiction ያለው ማለት ነው። ይሄ ያልኩበት ዋና ምክንያት የተጣላም ይታረቃል ለማለት ያህል ነው። ከዛ ወደ አሰበ ተፈሪ ይሄድና አባ ጴጥሮስን ደግሞ እዛ ከእሳቸው ጋር ሆኖ ይማራል። እዛም እንደገና ይጣላል። አቶ ሉሉ ይጣላና ከዛ በኋላ ይሄ ሰውዬ አስቸጋሪ ነው፣ በጣም brilliant የሆነ ሰውዬ by the way ይጣላል። በተለይ በትምህርት በኩል የሚበልጥ ከሆነ ሁል ጊዜ ምቀኝነት፣ ቅናት ምናምን ስላለ ሁል ጊዜ ችግር ነበር የሚገጥመው ለማለት ያህል ነው። ከዛ በኋላ አይ እንግዲያው እንደዚህ ወንድሙ ከሞተ በኋላ ወደ ጅማ ደግሞ ይሄዳል። ወደ ጅማ እርሻ ትምህርት ቤት ይሄድና አቶ ተስፋዬ ቡሸን የሚባሉት እጅግ በጣም እንደረዱትና ውለታ እንዳለበትም ይገልጻል። አቶ አሰፋ እጅግ በጣም የሚደነቅ ሰው ነው። ለምንድን ነው የማደንቀው? ስራ በየሄደበት ራሱን በራሱ ለመጥሮ ሰው ለመሆን የፈለገ ሰው ነው። ለምሳሌ ከዛ ከወጣ በኋላ malaria project ይገባል። DDT መንፋት ማለት ነው። ምንም አይነት ኩራት ምናምን ተምሬያለሁ ሳይል ወደ malaria project ይሄድና ከዛ በኋላ ደግሞ ወደ አውራ ጎዳና ካምፕ ደግሞ ይሄዳል። እዛ ብዙ ወሬዎች አሉ። እንዳልነግራችሁ እንድታነቡት ስለምፈልግ ነው። Detail ለመሄድ አልፈልግም። ግን እጅግ በጣም አስደናቂ የሆኑ ታሪኮችን ይጽፋል። ከዛ ኋላ ዓለም ገና ማሰልጠኛ ይሄድና እዛም አንዳንድ ምቀኞችና በቅናትና ጥላቻ አማካኝነት ደግሞ ችግር ይፈጥሩበታል። እዛ በኋላ እዛ በፈጠሩበት ደግሞ ታጋይም ነው። ታጋይነቱ የሚታየው በየሄደበት ችግር በሚያጋጥምበት ጊዜ ይታገላል። የራሱን መብት ያስከብራል። የሀገሩን መብት ያስከብራል። ሁል ጊዜ ሁል ጊዜ አሸናፊ ሆኖ ነው የወጣው። ሁል ጊዜ ችግር ያጋጥመዋል፣ ለችግሩ መፍትሄ ይፈልግለታል ማለት ነው። እዛ በኋላ ወደ እዛ ያለ by the way ሙሰኝነትን፣ ስለ አውራ ጎዳና የነበረው ሙሰኝነት በደንብ ያብራራል። እንደገና ሳስበው እሱ የጻፈውን በአውራ ጎዳና የነበረው፣ በሌሎች የነበሩትን የሙስና፣ ፍትህ አለመኖር፣ የህግ ልዕልና አለመኖር በዛን ጊዜ በደንብ በደንብ ይጽፋል። አሁን እንደገና ተመልሼ ከ50 60 ዓመት በኋላ አገራችን የት ነች ብዬ ስጠይቅ ያው ተባብሰዋል እንጂ አልተሻሻለም። በአስተዳደርም በፍትህ አሰጣጥም እጅግ በጣም detail የሆነ ይሄዳል ማለት ነው። ከዛ ኋላ ወደ አለማያ ይሄዳል። No, no፣ እንደገና ወደ ጅማ ተመልሶ ለሁለተኛ ጊዜ ይሄዳል። እዛም አቶ ይልማ የማነ ብርሃን የሚባሉ ደግሞ ውለታ አለብኝ ይላል። እጅግ በጣም ስለረዱት ነው። ሌላ የአቶ አሰፋ በጣም የሚገርመኝ መጽሐፉ ሳነብ እናንተ እንድታነቡ የምጋብዘው እዛ ያለው detail ነው። Extremely meticulous ነው። በጣም እጅግ እጅግ በጣም። ለምሳሌ ከአስተማሪዎቹ እንኳን ጀምሮ የኔታ መንገሻ፣ እነዚህ አንደኛ፣ ሁለተኛ፣ ሶስተኛ ክፍል ያስተማሩት ሰዎች ናቸው። እኔ ዩኒቨርሲቲ የነበሩ ተማሪዎችን አላስታውሳቸውም እውነት ለመናገር ያህል። እሱ ግን አንደኛ፣ ሁለተኛ፣ ሶስተኛ elementary እና middle school የነበሩ ሰዎች የኔታ መንገሻ፣ የኔታ አምዴ፣ የታሪክ አስተማሪው አቶ ጌታቸው ተሰማ፣ አቶ ፍቅሬ ክፍሌ፣ በጂኦግራፊ አስተማሪው የኔታ ደምሴ ብሎ ይጠቅሳል። እና የራሱን የማስታወስ ችሎታና ስጦታ እጅግ እጅግ በጣም የማደንቀው ነው። ለእኔ strange ነው። በጣም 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 special ነው ለማለት እችላለሁ። እሱ ብቻ አይደለም። በአፄ ናኦድ ትምህርት ቤትም እነ አቶ መርጋም ያስታውሳል። ከዛ በተረፈ በትምህርቱ እጅግ በጣም ጎበዝ ነበር ከመጀመሪያ እስከ መጨረሻ። ግን ብዙ ጊዜ ቅናትም አይደለም ያጋጥመው ስለነበረ በትዕግስት፣ በጎበዝ እየሆነም በትዕግስት አልፎታል ለማለት እችላለሁ።
ሌላ አባ ጳውሎስ ጴጥሮስ ላይ ሲሄድ Catholic mission ናቸው። የሚገርማችሁ ነገር ግን ሃይማኖቱም አልለወጠም። Catholic mission ጸሎቱ ምናምን ሁሉ በአዲስ መልክ ሲያስተምሩት አይ እኔ ኦርቶዶክስ ነኝ ብለው ሃይማኖቱን ጸርቶ የኖረ ሰው ነው ለማለት ነው። ይሄ ትልቅ character ነው። በአጠቃላይ ለሀገሩና ለወገኑ ተሟጋች፣ ደፋርና ግልጽ፣ ያለምንም ይሉኝታ ሰማው የሚናገር፣ የኢትዮጵያን ጥቅም የሚያስከብር፣ ቀናነት ያለው እጅግ በጣም የሚያኮራ ዜጋ ነው። ሌላ አንድ ነገር ለመጥቀስ እፈልጋለሁ። ወደ ጅማ ከሄደ በኋላ ወደ መጀመሪያ መስከረም 5 1962 ዓመተ ምህረት ነበር የሄደውና አስተማሪው ተቆጣው። በጣም የእሱን መብት የሚነካ ነገር ሁሉ አያስችለውምና አስተማሪው ደበደበው። አስተማሪው ይደበድበውና ለአንድ ዓመትም ይቀጣል። አንድ ዓመት ከተቀጣ በኋላ ነው ወደ ስራ የገባ ማለት ነው። የአውራ ጎዳና ጠቅሼዋለሁ። እሱ ብቻ አይደለም። አውራ ጎዳና እየሰራም ደግሞ በደንብ ሳይማር መኪና መንዳት ራሱ ቻለ። ከአንዳንድ ሹፌሮች ጋር አንዳንድ ጊዜ እየተገናኘ ያለምንም training ለመንዳት ችለዋል ማለት ነው። እዛ ያለው detail እጅግ እጅግ በጣም የሚያስደስት ነው። ሌላ አቶ አሰፋ እጅግ በጣም born entrepreneur ነው። ይህን ያልኩበት ዋና ምክንያት ከትንሽነቱ ጀምሮ በአጠቃላይ የመሬት ተከራይቶ አውራ ጎዳና እየሰራ ግማሽ ሄክታር ተከራይቶ 30 ኩንታል ወደ ሻሸመኔ ሄዶ በ10 ብር ሽጦ ሀብታም ለመሆን የጀመረ ሰው ነው። እኔ በዛን ጊዜ አላስብም ነበረ ተማሪ በነበርኩበት ጊዜ። እና ሲታይ ከመጀመሪያ ጀምሮ እጅግ በጣም ታታሪ ነው። የማያደርገው ነገርም አልነበረም ለማለት እችላለሁ። ሌላ አንድ surprise ያደረገኝ የሽኝት አውራ ጎዳና እያለ የሽኝት ፕሮግራም ሲያዘጋጁለት እና ስለ ሙሰኝነት የነበረውን ችግር ነግሮ ሲናገር ይህንን ዓለም የሚመሩ ሁሉ ቀጣፊዎችና ሌቦች ናቸው። ባለፉት 3 እና 4 ዓመታት አይታችሁታል ብሎ ለአውራ ጎዳና ሰራተኞች ይናገራል። ከአሁን ወዲያ ሌባና ቀጣፊ ይኖራል ብዬ አላስብም ይላል። የሌብነቱ ጉዳይ አሁን ስናወዳድረው ራሳችሁን ለመገመት ትችላላችሁ። ሌላ ወደ አለማያ ጉዞ ይሄዳል። የአለማያ ጉዞ እጅግ በጣም የሚገርም ሁኔታ ነው። አንደኛ የአለማያ ገበሬዎች ማህበር እሱ በጣም በእርሻ በኩል እጅግ በጣም ናፍቆትና ፍላጎት ስለነበረው ከጅማ ወደ አለማያ ኮሌጅ ነበር የገባው እና እዛ እየሰራ 500 ብር እየተከፈለው የአለማያ ገበሬዎች ማህበር ከምንም ተነስቶ transform አድርጓል። Transform አደራረጉ ደግሞ detail እንዳልሄድ ብዙ ልነግራችሁ you lose interest፣ ግን the way he transformed it ግን እጅግ በጣም በጣም የሚያስገርም ነው።
መጽሐፉን ያዩበት አይን ደግሞ ሌላም የሚጨመር እንዳለው፣ ብዙ ነገር እንዳለው አመላካች ነውና እዚህ የመጡ እንግዶቻችን ሌላም ቦታ እንግዲህ መጽሐፉን የሚያገኙ ሰዎች በደንብ እንዲያነቡት ያበረታታል ብዬ አምናለሁ። እውነት ነው። ይህን መጽሐፍ እኔም እንግዲህ ገና ከረቂቅ ጀምሮ ከ5 ዓመት በፊት ይመስለኛል አቶ አሰፋ ጋር ከተዋወቅንበት ጊዜ ጀምሮ በተለያየ ጊዜ እንደ አንባቢ፣ እኔ ባለሙያ አይደለሁም፣ እንደ አንባቢ ለማየት ሞክሬያለሁና በግራም በቀኝም የተባለውን ነገር መድገም አያስፈልገኝም። እውነት ነው። ብዙ አጓጊ ነገሮች አሉበት። ብዙ አጓጊ ነገሮች አሉበት። እዚህ መጽሐፍ ውስጥ ስለኛ የመጠላለፍ ታሪክም ብዙ እናነብበታለን። የመጠላለፍ ታሪክ ያላቆመው እየረቀቀ የመጣውን የመጠላለፍ ታሪካችንን ወደኋላ ወስዱና ያሳዩናል። እዛ ካልጀመረ ታዲያ መቼ ነው የጀመረው የሚለውን ጥያቄ እንድናነሳም የሚገፋፋ ነው የሚሆነው። እኔን መጽሐፉን ሳነብ የባልንጀሮቻቸው ስምና ያም የሚጠቁመውን የማንነት ነገር ከአሁኑ ዘመን ነገር ስራችን ጋር ሳነጻጽረው ይገርመኛል። እንዴት ያለ ወርቅ ዓለም ወርቅ ጊዜ ነበረ ያሰኛል። የጓደኞቻቸው ስሞቹን ብቻ በመመልከት አሁን እንደዛ ሆኗል አይደለም። ፍሬው ሲባል ፍሬውማ ይባላል። የአባቴ ስም ማን እንደሆነ ለማወቅ የመጓጓት ሳይሆን ከየት መጣ ለማለት ይመስላል። የእሳቸው ዘመን እንደዛ አልነበረም። ያም ደግሞ ስለ እሳቸው ሰብዕና በሚገባ የሚጠቁም ይመስለኛል። ሌላው የሚገርመኝ ነገር የማስታወስ ችሎታቸው ነው። የማስታወስ ችሎታቸው ነው። Detailed ነው እና አንዳንድ ጊዜ በተጠራጣሪነት ያነበብኩትን ቀስ ብዬ ስንገናኝም እጠይቃለሁ። ያው ነው ያው ነው። እና ምናልባት በሚቀጥሉት መጽሐፎቻቸው ውስጥ አቶ አሰፋ አንድ ሳይሆን ሁለት ሶስት ቢጽፉልን እንፈልጋለን። የዚህንን ሚስጥር ቢነግሩን ጥሩ ሊሆን ይችላል ብዬ አስባለሁ። ዝንጉ ትውልድ ሆኗል። ከአንድ አረፍተ ነገር ከሁለት አረፍተ ነገር የዘለለ የማያነብ፣ ያነበበውንም የማያስታውስ፣ በስሜት የሚነዳ እየሆነ መጥቷል። እኔንም ይጨምራል። ስለ አሁኑ ዘመን የሚጽፏቸውም ቅድም ፕሮፌሰር ያሉት አለ እና እስከ አሁኑ ጊዜ ድረስ ማለት ነው ተስፋ ባለመቁረጥ የሚጽፏቸውን፣ በ evidence የሚጽፏቸውን፣ በግልጽነት የሚጽፉ አንዳንድ ጊዜ ያሳቅቀኛል። ምክንያቱም ፈረንጅ እንደሚለው calling spade spade ይላሉ። አካፋውን አካፋ ለማለት ወደኋላ ነው። እና አንዳንድ ጊዜ አቶ አሰፋ ይሄን ነገር እዚህ መጽሐፍ ውስጥ ባይጠቀስ ስላቸው የለም አቶ ፍሬው ምን ነካህ፣ ይሄ እኮ የሆነ ነገር ነው ይሉኛል። እና ይሄ እስካሁኑ ዘመን ድረስ ይሄዳልና የሚያስተምር ነገር ያለ ይመስለኛል ነው። የሚከነክኗቸው ብዙ ነገሮች አሉ። ስለ ሰንደቅ ዓላማ በጣም ይከነክናቸዋል። ስታነቡ ታገኙታላችሁ። ዳያስፖራ ስለሚለው ነገር ይከነክናቸዋል። እና እንደውም ምን ይላሉ? ሁኔታቸውን የእሳቸው መጽሐፍ ውስጥ ነው። ሁኔታዎችን ስከታተል እጅግ የሚገርም ነገር ገጠመኝ። በታሪክ እንደሚታወቀው ቀድሞ ለ2000 ዓመታት በዓለም ለተበተኑትና ለተሰደዱት ይሁዲዎች የተሰጠው አገር የለሽ ወይም ዳያስፖራ የተባለው ስም ተሰጥቶን ተሰዶ የተመለሰው ሁሉ ሲጠራበት አየሁ። በመሰረቱ ዲያስፖራ ማለት አገር የሌለው ከርታታ አገረ ቢስ ማለት ነው። Diaspora, a man without a country። ድሉ የባለ ድል ሆኖ እንጂ ለደርግ አወዳደቅ ሁላችንም ሳናሰልስ ታግለናል። አገር አለን ወገን አለን ብለን የታገልነውን ሁሉ ከውለታ ተቆጥሮ በጋራ ሀገራችን እኩል ባለቤት መሆን ሲገባን ዳያስፖራ ተብለን መለያ መሰጠቱ እጅግ ቅር የሚያሰኘን ነው። ደርግንም ለማውረድ ከማንም ያላነሰ በነበርንበት ስፍራና ጊዜ ታግለናል፣ ለፍተናል። በጥቂት ሰዎች ትከሻ ደርግ ወርዶ አገር እንደገና እንደተፈጠረ ተደርጎ የሌሎቻችን አገር የለሽ መባል እጅግ የሚያሳዝነኝ ነው። ትርጉሙ ገብቷቸው ቢሆን ሳይገባቸው ስያሜውን ተቀብለው ከማስተጋባታቸው አልፎ ተርፎ የአገር የለሹ አደባባይ ተሰይሞ ይገኛል ይላሉ መጽሐፋቸው ውስጥ። የሚከነክናቸውን ነገር ከመጽሐፍ ወደኋላ ይሉ። 2 ቀን በፊት አንድ ኮንፈረንስ እዚህ ከተማ ውስጥ ተካሂዶ ነበረ። ቅድም የአውሮፕላን ጠላፊውን ታሪክ ሲነበብ እንደሰማችሁት እና የዚያን ጊዜ የተከተበች ጽሑፍ በእስካሁኑ የሀገራችን የፖለቲካ ታሪክ ውስጥ የፈጠረችውን ጣጣና ስንክሳር የሚያሳይ ነው። እና ይሄ መጽሐፍ ከ2 ቀን በፊት ስብሰባው ላይ ተሳታፊ ነበርኩ። እዛ ይሄ መጽሐፍ ቀደም ብዬ እያነበብኩ ስለነበር፣ አንብቤው ስለነበረ በፈገግታ ነው ያየሁት እና እናንተም ደግማችሁ አንብባችሁ ለንጽጽር ብትጠቀሙበት ጥሩ ነው እላለሁ። እንግዲህ ብዙ ማለት ይቻላል። ብዙ ካልን መጽሐፉን ላታነቡት ነው፣ ብታነቡት ነው የሚሻለው። ፕሮፌሰርም እርግጠኛ ነኝ ብዙ መጨመር ይችላሉ። እንደዚሁም ማርታያዋም እንደዚሁ ማለት ይችላሉ። ለፍታ ያህል ካቀረብንላችሁ ይበቃል። ጊዜ ትንሽ እንደወሰድን ይሰማኛል። አስተናባሪዎችን ይቅርታ ጠይቃለሁ። አመሰግናለሁ።
መምህር የሻው ተሰማ ምን ይላል? መጽሐፍ ካነበበ በኋላ ባይጻፍ ምን ያጎልብናል የሚለው ነገር አለው እና ይህ መጽሐፍ ባይጻፍ የሚያጎለውን ነገር እያሰባችሁ ትቆያላችሁ። እንግዲህ ደራሲው ጋሽ አሰፋ አደፍርስ ደግሞ ከመጽሐፉ ጋር በተያያዘ ይሄ መጀመሪያቸው አይደለም። በቀጣይም ለመጽሐፍ ለማሳተም ያዘጋጇቸው መጽሐፎች አሉ። ከሱ ጋር በተያያዘና ይሄው ከጉጫማ ከባቹማ እስከ ቨርጂኒያ የሚለውን መጽሐፍ መነሻ ሀሳብ ትንሽ ያካፍሉና ወደ ቀጣዩ መርሃ ግብር እንሄዳለን።
በጣም እግዚአብሔር ይስጥልኝ። ሁሉ ነገር ተነግሮ አለቀ። ምን እንደምናገር አላውቅም። መጽሐፉን እንድጽፍ ያነሳሳኝ ብዙ ነገር አለ። ቅድም እንደተባለው እኔ የተወለድኩት እዚች ከሞጆ በላይ ሉሜ የምትባል ሀገር ነው። በ40 ቀኔ ነው ወደ ያው እዚያ ጋር አንድ ሰው አለ፣ አብረን አንድ አካባቢ የተወለድን። አስታጥቄ እስቲ ብድግ በል። ይሄ አያት ቅድመ አያቱ ከኔ አያት ቅድመ አያት ጋር አብሮ ነው የኖሩት። አሁንም እኛ አብረን ያለ ነው እና እኔ የተወለድኩት ሞጆ ነው። ወደ ባቹማ የምትባል ሀገር አለች። ከባቹማ ወደ ቨርጂኒያ ያልኩበት ዋናው ምክንያት ባቹማ የመጨረሻ ውዳቂ ትንሽ ሀገር ነች። ሰው አንድ ጊደር ካለች ጊደር ታፏ ላይ ትወጋና ደሟ ሲፈስ ያ ደም ከወተት ጋር ተቀላቅሎ ነው የሚጠጣው እዚያ። እና ባቹማ በዚያ ሀገር አነጋገር ሹሮ ይባላሉ ሰዎቹ። ሹሮን የሚያውቅ ሰው አለ እዚህ? ምናልባት ከዚህ አካባቢ መጣችሁ ካላችሁ ታውቃላችሁ። ሹሮ ይባላል። ሹሮቹ በጣም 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 ጥቁር ናቸው። ማለት እንደ ጋምቤላ እንደ እንትን ናቸው። እኔ እስከ 8 ዓመት ድረስ አማርኛ አልችልም። ምክንያቱም በ40 ቀኔ ነው የሄድኩት። የሄድኩትም በአገልግል ጥጥ ተነጥፎ እዚያ ጥጥ ላይ ተኝቼ በቅሎ ቀዳማ ላይ ሆኜ ነው የሄድኩት እና እዚያ ነው እንግዲህ እስከ 8 ዓመት የቆየው። 8 ዓመት ቆይቼ ስመጣ ወደ አዲስ አበባ አማርኛ ስለማላውቅ ትምህርት ቤት ሄጄ ተማሪዎቹ በሙሉ ይሄ ገመዳፍ፣ ይሄ ባሪያ፣ ይሄ ምናምን ይሉኛል እና በቃ መከራዬን አይቼ በኋላ ቅድም ፕሮፌሰር ፍስሐ እንዳነሳው ግርማ በቀለ የሚባል የዚያ ደግሞ ሶስት አራት ጓደኞች እዚህ ውስጥ አሉ። ማንም እኔን የሚያውቁ ሰሞኑን እንጠይቀዋለን ብለን ነበር፣ አልጠየቅነውም። እና ግርማ በቀለ ቦክስ የሚባል ነገር ያውቃል። እኔ ቦክስም ኳስም ምንም ነገር አይቼ አላውቅም። እና ኳስ ሜዳ ሄጄ ቁጭ ብዬ እንዲህ ሳይ በእግሩ አለፍ ሲል ረገጠኝና አለፈኝ። አይ ሳያውቅ ነው ብዬ ተውኩ። እሱ ጉልበተኛ ነው፣ እኔ ቀጫጫ ነበርኩኝ። በኋላ ሁለተኛ መጥቶ ዝም ስላልኩ እንደገና ረገጠኝ። እኔ አሰፋ ከዚያው ተነሳና እኔ ያኔ የሹሮ ልጅ ነው የምለው፣ እኔ የሹሮ የቶ ልጅ አልኩና ተነስቼ አነቅኩት። ቦክስ ሲመጣ እኔ ያዝኩት። እንዳጋጣሚ እሱ ጉልበተኛ ነው፣ ትልቅ ነው። አውራጣቱ አፌ ውስጥ ገባ። ያቺ አውራጣት እግዚአብሔር ገላገለኝ። ደም በደም ሆነ አፌ። አልለቀኩትም፣ አፈር አበላሁት። በኋላ ልቀቅ ተብዬ በትዕዛዝ ለቀቅኩ። ከዛ በኋላ ተከባብረን አድገን ኖረን ተምረን እኔ ሳገባ ኬክ ሁሉ ከኬክ ቤት ምናምን ምናምን ወሰደልኝ እና በጣም ወዳጄ ነው፣ ጓደኛ ሆነናል። ዋናው ነገር እኔ ይህን መጽሐፍ የጻፍኩት ለምንድን ነው? ኢትዮጵያኖች የምናውቀው በእውነቱ የተማሩም ያልተማሩ፣ መቼም አሜሪካን ሀገር ከሆን እንደ ልቤ እናገራለሁ። ኢትዮጵያ ውስጥ ትንሽ መናገር አስቸጋሪ ነው። ምክንያቱም መንግስት ሳይሆን ራሱ ህዝቡ እንደ ልብ የማያናገር ህዝብ ነው። እኔ የአሜሪካንን ህዝብ እንደ አሜሪካን ህዝብ አድርጌ ሰው ሁሉ ልናገርና የኢትዮጵያ ህዝብ በጠቅላላው እንዳለ የተማረ የምትሉት ካልተማረ ያነሰ ፈሪ ነው። ኢትዮጵያን የመሰለች ሀገር ይዞ ችግረኛ መንገድ ላይ ሲለምን የምታዩበት ሀገር ነው። ሌባ በያለበት ያለበት ሀገር ነው። ለምን? ፈሪዎች ስለሆነ፣ ስራ ስለማንሰራ። አንዴ ሀብታም ከሆንን በዚያች ላይ መቆም ነው የምንፈልገው እንጂ ትንሽ ወዲያ ወዲህ ብለን ሰርተን አገሪቱን ማልማት አንችልም። መንግስት ጉቦኛ ነው፣ ህዝብ ጉቦኛ ነው፣ ሌባ ነው። በዚህ ምክንያት ነው እንትን ያለው። እኔ ይህን መጽሐፍ የጻፍኩት የየሀገሩን ታሪክ ካየሁ በኋላ ፈረንሳይ ሀገር ከ6 ወር ያልበለጠ ጊዜ ኖሬያለሁ። እንግሊዝ ሀገር 3 ዓመት ኖሬያለሁ። አሜሪካን ሀገር ያው 40 ዓመት ምናምን አሳልፌያለሁ። እና የእኛ ሀገር በይሉኝታ የታሰረ፣ ሁለተኛ አንድ ነገር ይህን እናድርግ ሲባል እንዴ እንዴት ይሆናል የሚል ፈሪ ህዝብ ነው ያለው እና በዚህ ምክንያት ድሃ ሆነን ቀርተናል። አገሩ ለም ነው። አፍሪካን በሙሉ ዞረን ብናይ ወይ ሙቀት ያስቸግራል ወይ ብርድ ያስቸግራል። ኢትዮጵያ ግን በክረምትም በበጋም air condition heater ሳንፈልግ የምንኖርበት ሀገር ነው። አንድ ዛፍ አሁን እዚህ ያለሁበት ቦታ ተክዬ 5 ዓመት ባልሞላ ጊዜ ውስጥ አድጎ የትና ይደርሳል። ያ አሜሪካን ሀገር ቢሆን ኖሮ በየቀኑ ማዳበሪያ ካልተሰጠው ውሃ ካልጠጣ አያድግም። ይህን ሁሉ ሀገር ይዘን ይህን የመሰለ መሬት ይዘን ችግረኞች ነን እና ያንን ሳይ የእኛንም ችግር፣ ሁለተኛ ደግሞ የወጣቱ፣ እኔ በፊትም ተናግሬያለሁ። አሜሪካ ሆኜ አንድ ሁለት ሶስት መጽሐፍ ጽፌያለሁኝ። በዚያ መጽሐፍም ላይ ሁልጊዜ የምወቅሰው የኔን ዕድሜ ሰዎች ነው። ያለፉት በጣም ጀግኖች ናቸው። እውቀት የላቸውም፣ አልተማሩም። በተፈጥሮ አዋቂዎች ናቸው፣ አገር የመሩ ናቸው። ይገርማል። አቶ አምዴ ስላለ እዚህ አይደለም ማወራው። አቶ መኮንን ሀብተወልድን ውሰዱ። የትኛውን አገር የትኛውን ዲግሪ ይዘው ነው አገር የሚመሩ ታላቅ ሰው፣ አገር የሚወዱ፣ አገር ፍቅርን ያቋቋሙ ትልልቅ ሰዎች ነበሩ። በእኛ እድሜ ያሉት ግን ሌላው ከኛ በታች ያለውን ማስተማር ስንችል ራሳችንም ሳንማር ሰነፍ ሆነን ቀርተናል። እና ይሄ ሁሉ ስለቆጨኝ መጽሐፉ ላይ ብዙ ነገር ጠቅሻለሁኝ። ቀደም ብሎ የተናገሩ ሰዎች ከኔ የበለጠ መጽሐፉን በደንብ አስቀምጠውታል። እና ይህ መጽሐፍ የቁጭት መወጫ አድርጌ ነው የጻፍኩት። በእውነቱ ከሆነ የቁጭት መወጫዬ ነው። ብዙ ነገር አይቼበታለሁ፣ ብዙ አሳልፌያለሁ። ከሰዎች በሙሉ ስናይ በእውነት ከሆነ የምንመሳሰለው እውነተኛውን ብንናገር ከ Jewish ኦች ጋር ነው የምንመሳሰለው። Jewish ኦች በጣም ጎበዞች ናቸው። ህብረት ላይ አንደራረስም። ግን ሰው በማክበር የሀገርን ታሪክ በመጠበቅ እንደው ራሳችን ከፍ ከፍ በማድረግ እንመሳሰላለን እና ትልቅ ሰዎች ነንና ትልቅ ሕዝብ ነን። በጣም የታወቅን በዓለም ላይ መጽሐፍ ቅዱስ ውስጥ ያለን አገር ከኢትዮጵያ እንጃ የበለጠ ሀገር ያለ አይመስለኝም። ምናልባት እስራኤል፣ ምናልባት Jewish ኦች ነው ግሪኮች፣ ግብጽ ትኖራለች እና ያ ሁሉ ክብር እያለን ከዚያ በላይ አልፈን ተርፈን ይህ ሁሉ መሬት እያለን ይህ ሁሉ ውሃ እያለን እንትና አባይ ከኛ ተንከባሎ ሄዶ ግብፅን ሲያበላ ግብፅ በእኛ ወንዝ ላይ እኛ ሰነፎች ሆነን ተኝተን እያስፈራሩን በወንዛችን ሲበሉ እኛ ተኝተናል። አዋሽ አለ፣ ግቤ አለ፣ ጩካ አለ፣ ገጃ አለ። ማታውቁት ነው። አሁን ጩካ ስል ምን ማለት ነው ትሉ ይሆናል። ገጃ ስል ምን ማለት ነው ትሉ ይሆናል። ይህን ታውቁታላችሁ። ኢትዮጵያኖች ናቸው። የት ነው ይውሃ አለ? የት አካባቢ ነው? የት ነው ያለ ነው? አዲስ አበባ ብቻ ነው ሀገር? ናዝሬት ብቻ ነው ሀገር? አገር ብዙ ሀገር አለ። አገራችን የለማች መሄድ ስትችል አገራችን ደህይታ ሌቦች ሆነን ቀጣፊዎች ሆነን አንዱ አንዱን እያማ አንዱ አንዱን እየከሰሰ የሚኖርበት ሀገር በመኖሩ በጣም ማዝነው። እባካችሁ ስለ ሀገራችን ሳንፈራ በግልጽ መንግስትንም ቢሆን እንጠይቅ፣ አብረን እንስራ። ምጽፉትን ጽሁፍ ወጣቶችን ልጆቻችሁን የልጅ ልጆቻችሁን የሚያስተምር እንዲሆን እመኛለሁኝ። ስላዳመጣችሁ በጣም ይቅርታ። በጣም አመሰግናለሁ።
አቶ አሰፋ በጥሩ ጊዜ ነው መጽሐፉን የታተመው። ከተጻፈ ብዙ ቆይቷል። እኔ እንኳን ረቂቁን ካየሁት አንድ ዓመት ያህል ሆኖኛል። ስለ መጽሐፉ ብዙ ነገር ተብሏል። ግን ጥሩ የሆነበትን ጊዜው ጥሩ የሆነበትን ነገር ለመናገር ነው። አንደኛው የአዲስ አበባ ዩኒቨርሲቲ የታሪክ department ን በዘጋበት ጊዜ ይሄ መጽሐፍ የታሪክ መጽሐፍ ሆኖ መጻፉ ለሚቀጥለው ትውልድ ንብረት ነው እና ለዚህ አመሰግናለሁ። ሁለተኛው ጥሩ የሆነበት ምክንያት ባለፉት ዓመታት የኢትዮጵያን ታላቅነትና የኢትዮጵያውያንን ማንነት የሚናገሩ መጽሐፍት ታትሞ ሲወጡ እየተለቀሙ ይቃጠሉ ነበር። ካሉበት ቦታ እየተሰበሰቡ ይቃጠሉ ነበር። አሁን ግን መቃጠሉ ትንሽ ትንሽ የቀነሰ ይመስለኛል እና ጥሩ ጊዜ በመጻፎ እንደገና አመሰግናለሁ። ብዙ ማስረጃዎች አሉት መጽሐፉ ላይ፣ በጣም ብዙ ማስረጃዎች። እኔ ደጋግሜ ደጋግሜ ማንበብ ነው የምፈልገው።
አቶ አሰፋ ባይሆኑ ኖሮ አልኩ መጀመሪያ ሳነበው፣ ዋለልኝን የመታሁት እኔ ነኝ ብዬ እኔ እጽፍ ነበር ብዬ እኔ ራሴን ጠየቅኩ። ያውም በኢህአዴግ ዘመን፣ ያውም የእሱ ደጋፊዎች እንዳሸን በፈሉበት ዘመን አልጽፍም። አሁን እጽፋለሁ ብል ለራሴ ነው የምዋሸው። እና በዚህ ግልጽነታቸው እንዳመሰግናቸው እወዳለሁ። ሌላው ማስረጃ እዛ ላይ ያነበብኩት ብዙ ማስረጃ አላቸው። አንድ ጋዜጣ ህትመት ውስጥ ፊደል ግድፈት አራሚ ሆነው ተቀጥረው ሲሰሩ ቆይተው በመጨረሻ ለሽልማት ከተጋበዙት ሰዎች አንዱ አቶ አሰፋ ሆነው ሽልማቱ ጋር ይሄዳሉ። የዛ የድርጅት ፕሬዚዳንት አቶ አሰፋ ያመሰግንና ይሸልማቸውና ከሌላው ሽልማት ባሻገር ከዛሬ ጀምሮ ይሄ ሰውዬ በእኔ ስም እንዲጠራ ፈቅጃለሁ አሉ። እኛ ሰውዬ ትልቅ ነገር መስጠታቸው ነው። አቶ አሰፋ ብድግ ብሎ ይቅርታ፣ ሀሳብዎን እቀበላለሁ፣ አመሰግናለሁ። ነገር ግን ኢትዮጵያዊ መሆኔን ዘንግተውታል። እኔ የራሴ መጠሪያ ያለኝ ኢትዮጵያዊ ስለሆንኩ እርስዎም የእርስዎን ይዘው ይቀመጡ፣ እኔም የኔን ይዤ እቀመጣለሁ። ወደ መስሪያ ቤታቸው ሲመለሱ ሊደርስባቸው የሚችለውን ነገር እያሰላሰሉ ነበር የሄዱት። ከመድረሳቸው በፊት ግን ያ የድርጅቱ ፕሬዚዳንት ለአለቃቸው ደውሎ ይህን ሰውዬ ምንም እንዳታደርገው፣ እውነተኛና ትክክለኛ ሰው ነው። ኮሪያ በዘመትኩበት ጊዜ ያገኘኋቸውን ኢትዮጵያውያኖች እውነተኛነት ስላየው የእነሱ ዘር ነውና በጭራሽ እንዳትነካ ብለው ሌላ አቶ አሰፋ ከዚህም ሌላ ብዙ መጽሐፎች ጽፈዋል። ወደፊትም ይጽፋሉ። ወደፊት በሚጽፉበት ጊዜ አንዲት ማስረጃ እኔ ጋር ስላለች እሷን እንዲያካትቷት መጽሐፉን እኔ አሁን አሳትመዋለሁ በቅርብ። ግርማዊ ጃንሆይ አልጋ ወራሽ እያሉ በወሰዱት ቆራጥ የለውጥ አቋም ምክንያት ካቶሊክ ሆኑ ተብሎ ይነገር ነበር የምትለዋ ነገር አዎ ተብሏል። ይሄ የተባለበት ምክንያት አቡነ ጃርሶ የሚባሉ ካቶሊካዊ ከሮማ ጳጳስ ተልከው እዚህ መጥተው የካቶሊክን ሃይማኖት ለመስበክ አሁን ኦሮሚያ በሚባለው አካባቢ ይዘዋወሩ ነበር። እኚህ ሰውዬ ለጃንሆይ ከፍተኛ ፍቅር፣ ለአፄ ምኒልክም ከፍተኛ ፍቅር የነበራቸው ሰው ናቸው። ግርማዊ ጃንሆይ እዚች አንገታቸው ላይ ያደረጓትን መስቀል አቡነ ጃርሶ ናቸው የሰጧቸው። ለምን ሰጧቸው? ራስ መኮንን ዘመቻ ታዘው ሲሄዱ ልጃቸውን ለማን አደራ እንደሚሰጡ ግራ ገብቷቸው ነበርና ለአቡነ ጃርሶ ሄደው ይህን ልጄ እንደ ልጆ አድርገው ያሳድጉልኝ፣ ከተመለስኩ እኔ፣ ካልተመለስኩ ግን ይሄ ልጅ እኔ ላደርግልዎት ከምችለው ነገር በላይ ያደርጋልና የጡት ልጆ አድርገው ያሳድጉልኝ ብለው ነው ያችን ማዕተብ መስቀል የሰጧቸው። ይህንን አቡነ ጃርሶ በእጃቸው ጽፈው ካስቀመጡትና እኔ በአጋጣሚ አንድ መጽሐፍ ጨረታ ላይ እዚሁ አዲስ አበባ አግኝቼ የፈረንሳይኛውና የእንግሊዝኛውን አግኝቼ ተርጉሜው አሁን በቅርቡ ይታተማል። እርስዎም ለማጠናከር ከፈለጉ ያንን ልሰጥዎት ዝግጁ ነኝ ማለት ነው። በተረፈ የአቶ አሰፋ ጥንካሬ በጣም በጣም ብዙ ነው። ከፍተኛም ምስጋና የሚገባቸው ናቸው። ልጆቻችንን የምናሳምንበት ብዙ ነገር እዛ ውስጥ አካተውልናል እና ለእኛ ብቻ ሳይሆን የልጆቻችንን ምስጋና ጨምረው አብረው ይቀበሉልኝ። እጅግ በጣም አመሰግናለሁ።
ትንሽ emotional ልሆን ነው። እርስዎ አያቶንና ቅድመ አያቶን ብቻ ሳይሆን ለታሪክ ያስታወሱት የኔንም አባት ስላስታወሱልኝ በጣም በጣም አመሰግናለሁ።
ትንሽ እንደው emotional ሆኜ ብዙ መናገር የሚችለውን ነገር ሳልናገር ስለሄድኩ ነው። ይህን መጽሐፍ የጻፍኩት እኔ ብቻ አይደለሁም። በእውነቱ ከጎኔ ቆማ ይህን አታርግ፣ ይህን አርግ፣ ይህ ያስወቅሳል እያለች የረዳችኝን ባለቤቴን ሳላመሰግን ሳላነሳ በማለት እኔ ጮሌ ስለሆንኩ ብቅ ብቅ አልኩ እንጂ አብረን ነው የሰራነው፣ አብረን ነው የጻፍነው እና ባለቤቴን አመሰግናለሁ። ከእሷ ቀጥሎ ደግሞ እህታችንን ዘመናዊ አወቀን፣ ሁል ጊዜም እህታችን፣ በእውነቱ የደም ትስስር ባይኖረንም እንግዲህ አሁን ወደ 50 ዓመታችን ነው። እህትና ወንድም እህትም ሆነን ነው የኖርነው። እነሱም ከጎኔ ናቸው። እነኝን በሙሉ ለማመስገን እንደው ሳላነሳ በመቀመጤ ቅር ብሎኝ ነው እድል የሰጠኝ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እንግዲህ ስለ ሴት ከተነሳ አይቀር የማላልፈውን አንድ አንቀጽ ላነብ እገደዳለሁ። የኢትዮጵያ ቀደምት ምነው አይወሱም በሚል ነው፣ ገጽ 357 ላይ ያለ ነው። ዛሬ ዓለም ተራቃ ነባሮቹ እንዳልነበሩ፣ ስልጡኖቹ እንደ ገልቱ፣ ገልቶቹ እንደ ስልጡን በተቆጠሩበት በ21ኛው ክፍለ ዘመን ኢትዮጵያ ከሁሉም ተገልላ የታሪክ መስካሪ በመሆን እየታዘበች ያለችበት ዘመን ነው። በዚህ ዘመን የምናውቀውን የሰማነውና ከታሪክ መጽሐፍ ተመራምረን ያገኘነውን ለማስታወሻ ያህል ለመጪው ትውልድ ትተን መሄድ ስላለብን የግሌን አበርክቼ ማለፍ ግዴታ በመሆኑ ይህችን ማስታወሻ እነሆ አቅርቤያለሁ ይሉና የጾታ አክብሮትን በተመለከተ ኢትዮጵያ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ልደት በፊት ጀምሮ በተግባር የተፈጸመ በታሪክ የተደገፈ ማስረጃ ያላት መሆኑ የተረጋገጠ ነው። ይሁን እንጂ ይህ ተዘንግቶ ኢትዮጵያ በጾታ አክብሮት ሊቀድሟት ቀርቶ አጠገቧ ሊደርሱ የማይችሉት አውሮፓውያን ዛሬ ለኢትዮጵያ እንደ ቀደምት ምሁራን የጾታን እኩልነት ሊያስተምሩ መቃጣታቸው እጅግ የሚገርምና የሚያስደንቅ ሆኖ አግኝቼዋለሁ ይላል። ቀሪውን እናንተ አንብቡት። የሴት እኩልነትን እንግዲህ ቀዳሚ ናት የሚል ሀሳብ አለ። እንኳን ለባለቤታቸው ይቅርና በኢትዮጵያ ውስጥ የጾታ እኩልነት እንዳለ የመሰከሩ ሰው ናቸው ለማለት ነው።
አመሰግናለሁ። ከአቶ አሰፋ ጋራ ከ60ዎቹ ዓመተ ምህረት ጀምሮ በሙያም በቤተሰብ ደረጃም እንተዋወቃለን እና በየጊዜው የሚያደርገውንም ነገር ከዚህ በፊት የጻፈውንም መጽሐፍ ተከታትያለሁ። ዛሬ ደግሞ መጽሐፉ ሲመረቅ በእሱ ስራ ላይ የተሰጠውን የዳሰሳ አስተያየትም በደንብ አዳምጬ በጣም ደስ ብሎኛል። በእውነት ካላበሱት ባህሪ መካከል አሰፋ ደፋር፣ ሀገር ወዳድ፣ ታታሪ ተብሎ ተነስቷል። አንድ አራተኛ ባህሪውን በምሳሌ ለማቅረብ ስለምፈልግ ነው እዚህ የመጣሁት። አራተኛው ባህሪው ሁል ጊዜ በትልቁ ያስባል። የሚገርማችሁ ነገር በአሁኑ ጊዜ በትልቁ ማሰብ ትተናል። የዕለት ዕለት እንጀራችንን ግፋ ቢል የአንድ ዓመት ከዛም ደግሞ ምናልባት የ2 የ3 ዓመት እቅድ ነው እንጂ ራዕይ ኖሮን በትልቅ ደረጃ የማሰብ ባህሪያችንን አጥተናል። እና ከአሜሪካን እንደተመለሰ የዛሬ ዓመት 2 ዓመት ገደማ ይመስለኛል፣ በአጋጣሚ ስንገናኝ አንድ ሀሳብ አለኝ ላማክርህ ስለምፈልግ እስቲ እባክህን ሀሳብ ስጠኝ ይለኛል። ምንድን ነው ሀሳብ አልኩት። 40,000 የወተት ላሞች በአዲስ አበባና በአካባቢዋ ለማቋቋም በዚህ ዘርፍ invest የሚያደርጉ ሰዎች መተማመኛ ሰነድ ስለሰጡኝ ይሄንን ፕሮጀክት ለመጀመር አስባለሁ ሲለኝ፣ አሴ ምን ነካህ? ትቀልዳለህ? እኔ እኮ 1,000 ብትል እሺ፣ 1,000 በጣም ብዙ ነው፣ ግን 40,000 የወተት ላም እዚህ ሀገር በዚህ ደረጃ ማሰብ አቁመናል እና እኔ እንጃ ስለው ግድ የለህም እንሞክር ይለኛል። በዚህ የተነሳ ወደ ኦሮሚያም ክልል ሄድን፣ በተለያየ መልኩ ወደ አማራም ክልል ሄድን፣ እስከ ላይ ደረጃ ደረሰ። የተሰጠው መልስ እጅግ እጅግ በጣም ተስፋ የሚያስቆርጥ ነው። በእውነት ምንድን ነው? በአማራ ክልል በሄክታር 800,000 ብር መጀመሪያ በ closed bank account አስገባ ይሉታል። ከዛ በኋላ ስለምትፈልገው መሬት እንነጋገራለን። እንግዲህ እሱ ቢያንስ ቢያንስ እንደውም 40,000ውን ተወውና 2,000 ብለን እንጀምር በሚል ተግባብተን 2,000 የወተት ላሞች ፕሮጀክት ለመጀመር ቢያንስ ቢያንስ 200 ሄክታር መሬት ያስፈልጋል። ስለዚህ ለ200 ሄክታር መሬት 100 ሚሊዮን ብር በላይ ባንክ አስገባ ይባላል። ኦሮሚያም ክልል ሲሄድ 500,000 ብር በሄክታር አስገባ ይባላል። እና ይሄ የሚሆን ነገር አይደለም። በዚህ የተነሳ እስቲ የግብርና ሚኒስትሮች እናነጋገር ተባብለን ተያይዘን ሄድን። ሚኒስትሮቹ ባሉበት ይሄ ሀሳብም ተከፋፈለ፣ አካፈልናቸው። አይ የመሬት ነገር ባታነሱ ይሻላል የሚል መልስ ሰጠንና በእውነት ነው የምነግራችሁ አሰፋ በትልቁ የሚያስብ ራዕይ ያለው ሆኖ ያገኘሁት። እንደሱ አይነት ሰፋ ያለ ራዕይ ያለው ብዙ ትውልድ ብዙ ሰው በዚህ ትውልድ ብዙ የምናገኝ አይመስለኝም። በዚህ ምክንያት ነው ይህን ምስክርነት ለመስጠት የፈለግኩት። እጅግ በጣም አመሰግናለሁ።
እናመሰግናለን።
እድሉ ስለሰጠኝ አመሰግናለሁ። እኔ ብዙ የምናገረው ነገር የለኝም። እዚህ መጽሐፍ ላይ 116ኛው ገጽ ላይ ወንድሜ አቶ አሰፋ እኔንና ባለቤቴን በፎቶግራፍ አስደግፎ ስላሰፈረ እጅግ ደስ ብሎኛል። እግዚአብሔር እድሜ ይስጥልኝ። ምክንያቱን ልናገር። ወንድሜ አቶ አሰፋ ከውድ ባለቤቱ ከወይዘሮ አምሳል ጋር ሲጋባ እኔ ሀረር ነበርኩ። ታላቅ ወንድሙ አቶ መኩሪያ ደውለውልኝ በዚህ ጊዜ የወንድሜ አቶ አሰፋ ሰርግ ስለሆነ ብትችል ተገኝልኝ አሉኝ። እኔና ባለቤቴ ከሀረር ናዝሬት መጣን። እንደመጣን አቶ መኩሪያ ሙሉውን ኃላፊነት ስለ ዝግጅቱ ለእኔ ሰጠ። የዚህን ቤት ግማሽ ያክላል ዳስ ተሰራ፣ ተዘጋጀ። እኔ እንደ ዋና ጆከር ሆኜ ማንኛቸውንም ነገር ሁሉ አስተናጋጆችንም facility ውንም ሁሉ ነገር እንዲዘጋጅ ተደረገና ድግሱ ተደገሰ። ትንሽ ማስታወሻ ለሙሽሮቹ ሰጠን። ያችን አስታውሶ ነው እዚህ መጽሐፍ ላይ ያደረገው። በመሰረቱ ባለቤቴ ከሱ የባለቤቴ ዘመዶች ወይም ወላጆች ከሱ ወላጆች ጋር የቅርብ ወዳጆች ናቸው። ብዙ ይተዋወቃሉ። መነሻ የሆነን ያ ነው። ስለዚህ አቶ አሰፋ የማይረሳ ማስታወሻ፣ ባለቤቴ በሕይወት የለችም፣ ተለይታኛለች፣ አዝናለሁ። እዚህ ላይ ስላሰፈርክልኝ ከነ ባለቤትህ እጅግ ነው የማመሰግን። እግዚአብሔር ይስጥልኝ።
ስለ አቶ አሰፋ character፣ ጠባይ፣ አገር ወዳድነት ብዙ ተነግረዋል። ቅንነቱ፣ ግልጽነቱ ምናምን ተነግሯል። ግን እኔ ደግሞ በፖለቲካ ቀደም ብሎ እንደተነገረው ለ50 ዓመት ያህል ኤርትራ እንዳትገነጠል ደርግም ሲቃወም በአጠቃላይ ይቺ ሀገር የጥቁር ሕዝብ አለኝታ እንድትሆን የታገልኩ ሰው ነኝ እና አቶ አሰፋ ደግሞ politically ምንም እንኳን ያልተጠቀሰው እስካሁን የፖለቲካ ተሳትፎውን እጅግ በጣም ኢዲዩ ለመግባት ያልሞከረው ነገርም አልነበረም። እስከ ሱዳን ሄደዋል። የነበረው አስተሳሰብ እጅግ በጣም ለፍቷል። ግን እንደፈለጉ አልሆነለትም። ይህ ያልሆነለት ዋና ምክንያት አለ። ይኸውም የእኛ ፖለቲካ conspiracy politics ነው። እሱ ግን conspiracy አያውቅም፣ ቀጥተኛ ነው። ግልጽ ስለሆነ ለሀገራችን ፖለቲካ አልተመቸም። ስለዚህ እኔ መጀመሪያ ከ35 ዓመት ነው የማውቀው እና ኮደፍ ስንመሰረት የነበረው ትግል፣ ቶሮንቶ አካባቢ የነበረውን ኢህአዴግ ደርግ ሳይወድቅ እጅግ በጣም በአጠቃላይ ብዙ ነገር ለፍተናል ማለት ነው። እሱ ራሱ ገንዘቡም ጊዜውም እውቀቱ አጥፍቷል። ስለዚህ ይህንን ኢትዮጵያዊነቱ ያስመሰከረ ነው። Politically involve እንደነበረ ስላልተጠቀሰ ነው እንደገና ይሰጥልኝ ያልኩት እና የ political involvement ኡ ለብዙ ዓመታት ብዙ መስዋዕት እንደከፈለ እንድታውቁለት ስለፈለኩ ነው። ሌላ ተጨማሪ የሚገርማችሁ ነገር ይሄ እሱ መጀመሪያ ሲወለድም ሆነ ወጣት በነበረበት ጊዜ ኮካኮላ 1 ብር የነበረበት፣ ሙሉ ዶሮ 75 ሳንቲም የነበረበት፣ ብስክሌት ያልነበረበት እና አልፎ አልፎ የሚገኝበት፣ መኪናም እንደዚሁ ነው የነበረበት እና ምን ያህል ለ60 ዓመታት አካባቢ ምን ያህል ለውጥ እንዳለ እንድትገነዘቡትም ጭምር ነው። ሌላ የሀገራችን ፖለቲካ ነው። የሀገራችን ፖለቲካ ቅንነት እስከሌለበት ድረስ፣ ህብረተሰባችን ከምቀኝነት ከተቆላልፈው መውደቅ እስካልተወን ድረስ ምንም ጊዜም አያልፍልንም። ስለዚህ ግልጽነት፣ ተጠያቂነት፣ accountability፣ transparency እና ዴሞክራሲ ወሳኝ ነው። ለሱም እጅግ በጣም ታግሏል እና acknowledge መሆን ያለበት ይመስለኛል። ይህንን ነገር የሀገራችን ስመለከተው እኔ ራሴ የ50 ዓመት ተሞክሬ ስመለከት ከእሱ ጋርም አብረን ስንሰራ እንዴት አድርጌ ላስቀምጠው፣ conspiracy politics ነው። አብዛኛው የኛ ፖለቲካ ስልጣን ተኮር ስለሆነ ነው እዚህ የደረስነው። ስልጣን ተኮር ስለሆነ ነው እንጂ ኢትዮጵያ ብዙ እንደ አቶ አሰፋ ሌሎቻችንም ብዙ ምሁራን አገር ወዳድ እንዳሉ ለማስታወቅ እፈልጋለሁ። እግዜር ይስጥልኝ።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ፣ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።